ተመልካቾቻችን ሰበር ዜና አለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ አባቶችና ጠቅላይ ሚኒስትር አብይ አህመድ ያደረጉት ውይይት ተጠናቋል። የኦሮሚያና የብሔር ብሔረሰቦች ሲኖዶስ በሚል የተቋቋመው እንዲፈርስ ተወሰነ። ሁሉ ነገር ወደ ነበረበት እንዲመለስ ከጠቅላይ ሚኒስትር አብይ አህመድ ጋር ስምምነት ላይ መደረሱ ተገለጸ። በውግዘት ተለይተው የኦሮሚያ ክልል ሲኖዶስ የመሰረቱት አባቶች በይቅርታ እንዲመለሱ፣ 25ቱ የተሾሙት ደግሞ በፊት የነበራቸውን ስራ ይዘው ይቀጥላሉ። ህገወጥ በተባለው ቡድን ተሰብረው የተወሰዱ አብያተ ክርስቲያናት በሙሉ ወደ ሲኖዶሱ እንዲመለሱና የጠፋ ህይወትና ንብረትንም በተመለከተ በቀጣይ ንግግር እንደሚደረግ ከስምምነት ላይ ተደርሷል። የእሁዱን ሰልፍ በተመለከተም አባቶቹ ከፈለጉ ማድረግ እንደሚችሉም ነው ከስምምነት ላይ የተደረሰው።
በቃ ጥሩ ነገር ነው ያለው። እንግዲህ ያው አሁን ሌሎቹ 25ቶቹ የተሾሙት እንትን የለም፣ ያው ሶስቱ ወደ ነበሩበት በይቅርታ እንዲመለሱ እና ሌሎቹ ያው የቤተክርስቲያን ቀኖና መሰረት ወደ ስራቸው ሁሉም ወደ ነበረበት እንዲመለስ፣ ለሞቱትም ደግሞ ለመዳ እንግዲህ ሁሉም ነገር እንዲያስተካክል በመንግስት በኩል ፈልጉ ማድረግ ስትፈልጉ፣ አዎ ስትፈልጉ ማድረግ ትችላላችሁ። ጎደል ነው በቃ ተነጋግረናል። በዚህ ልንቀጥል እንችላለን አላቸው። በአንድ የሚፈለግ ነው እግዚአብሔር ጋር እንግዲህ